እውነተኛ ስጦታ ከልብ የመነጨ ፍቅርንና ጥልቅ ትጋትን ይጠይቃል። ከልብ የሚደረግ ሁሉ በታላቅ ፍቅር ይከናወናል። ፍቅር የነካው ሁሉ ውበትን ይጎናጸፋል። በደጋግ እጆች የተቀመረ ሁሉ ከራስ አልፎ ይተርፋል። ከስጦታ ሁሉ የሚበልጠው ስጦታ ስጦታው ሳይሆን ከስጦታው ጀርባ ያለው ደግነት ነው። ደግነት ደግሞ እንደ ብርሃን በየደረሰበት ሁሉ ደስታን ይፈነጥቃል። የሁሉ ሰው ልብ ለፍቅር ይከፈታል። ገና ማለት ደግሞ በፍቅር የተሰጠና በሰው ሁሉ ፊት ላይ ደስታን የሚያበራ ስጦታ ነው።
እንኳን ለገና በዓል አደረሳችሁ አደረሰን። ሲንቄ ባንክ በአንድነት ወደ ስኬት።
ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። ጤና ይስጥልኝ ተመልካቾች፣ እንደምንውላችኋል። ሀብታሙ ካሴ ነኝ። አብራችሁን ቆዩም። የዱባይ ማራቶን በኢትዮጵያውያን አትሌቶች ፍጹም የበላይነት ተጠናቀቀም። በዓለም አትሌቲክስ የወርቅ ደረጃ ያለ የዱባይ ማራቶን ዛሬ ረፋዱን ሲከናወን በወንዶች ቡቴ ገመቹ፣ በሴቶች ደግሞ በዳንቱ ሂርጳ አሸንፏል። ቡቴ ርቀቱን ለማጠናቀቅ 2 ሰዓት ከ04 ደቂቃ ከ50 ሰከንድ የሆነ ጊዜ ፈጅቶበታል። ለመጀመሪያ ጊዜ በማራቶን የሮጠው ቡቴ ገመቹ አሸናፊ መሆንም ችሏል። አስቀድሞ በግማሽ ማራቶኖች ይሳተፍ የነበረው ቡቴ የዱባይ ማራቶንን በማሸነፉ መደሰቱን ተናግሯል። የመጀመሪያውን 36 ኪሎ ሜትር ከሮጥኩ በኋላ እንደማሸንፍ አቅሜን ተረዳው ሲልም ተናግሯል። ቡቴ የ80 ሺህ የአሜሪካን ዶላርም ተሸላሚ ሆኗል። ኢትዮጵያውያን አትሌቶች ከ1 እስከ 10 ያለውን ደረጃ ሙሉ ለሙሉ ተቆጣጥረው ነው የጨረሱት። ብርሃኑ ጸጉና ሽፈራ ታምሩ ሁለተኛና ሶስተኛ ሆነው አጠናቀዋል። በሴቶች በተደረገው ፉክክር በዳቱ ይርጳ በቀዳሚነት ፈጽማለች። እስከ ውድድሩ የመጨረሻዎቹ ሜትሮች ድረስ ደራ ዲዳ መሪ ነበረች። ሆኖም የመጨረሻዎቹ ሜትሮች ለበዳቱ ይርጳ አመች ነበሩ። 2 ሰዓት ከ18 ደቂቃ ከ27 በሆነ ሰዓት እርቀቱን በማጠናቀቅ የ80 ሺህ የአሜሪካን ዶላር ተሸላሚ መሆንም ችላለች። ጠንክሬ በመዘጋጀቴ ለዚህ ክብር በቅቻለሁ ስትልም ተናግራለች። ደራ ዲዳና ትዕግስት ግርማ ሁለተኛና ሶስተኛ ሆነው አጠናቀዋል። ለዚህ ውድድር ለኤሊት አትሌቶች የተዘጋጀውን 336 ሺህ አሜሪካን ዶላር ሽልማትንም ሙሉ ለሙሉ ኢትዮጵያውያን አትሌቶች ወስደውታል። የኢትዮጵያ ፕሪምየር ሊግ 13ኛ ሳምንት የመጨረሻ መርሃ ግብር ትናንት ሲከናወን ኢትዮጵያ መድን ሲያሸንፍ ሀዲያ ሆሳዕና ነጥብ ጥሏል። ኢትዮጵያ መድን ከወላይታ ዲቻ ያደረጉት ጨዋታ በመድን 2-1 አሸናፊነት ነው የተጠናቀቀው። ሚሊዮን ሰለሞንና መሐመድ አበራ ለኢትዮጵያ መድን እንዲሁም ወላይታ ዲቻን ከሽንፈት ያልታደገችን ግብ ደግሞ ብዙአየሁ ሰይፉ አግብቷል። ኢትዮጵያ መድን ማሸነፉን ተከትሎ ነጥቡን 20 በማድረስ ደረጃውን ወደ አራተኛ ያሻሻለ ሲሆን ከመሪው መቻል ያለው የነጥብ ልዩነትም 4 ብቻ ሆኗል። ፋሲል ከነማ ከሀዲያ ሆሳዕና ያደረጉት ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። ብሩክ በየነ ለሀዲያ ሆሳዕና፣ ለፋሲል ደግሞ ማርቲን ኪዛ ግቦቹን አግብተዋል። ሀዲያ ሆሳዕና የሊጉ መሪ መሆን የሚችልበትን እድልም ሳይጠቀምበት ቀርቷል። በ23 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። ፋሲል በበኩሉ በ16 ነጥቦች ዘጠነኛ ደረጃ ላይ ተቀምጧል። የ14ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ከነገ ጀምሮ ይከናወናሉ። በኢትዮጵያ ሴቶች ፕሪሚየር ሊግ ተስተካካይ መርሃ ግብር ኢትዮጵያ ንግድ ባንክ አሸነፈም። ከአዲስ አበባ ከተማ ጋር ጨዋታውን ያደረገው ኢትዮጵያ ንግድ ባንክ 2-1 በሆነ ውጤት ማሸነፍ ችሏል። 8ኛው ደቂቃ ሴናፉ አቁማ ኳስን ከመረብ ጋር በማገናኘት ኢትዮጵያ ንግድ ባንክን ቀዳሚ ማድረግ ችላለች። ሆኖም በሁለተኛው የጨዋታ አጋማሽ 71ኛው ደቂቃ ላይ ምስር አብርሃም አዲስ አበባን አቻ ማድረግ ችላ ነበር። በ87ኛው ደቂቃ የኢትዮጵያ ንግድ ባንኳ ንግስት በቀለ ክለቧን ወደ መሪነት የመለሰችበትንና እንደዚሁም አሸናፊ ያደረገችበትን ኳስ መረብ ላይ ማሳረፍ ችላለች። ኢትዮጵያ ንግድ ባንክ ማሸነፉን ተከትሎም ነጥቡን 31 በማድረስ መሪነቱን አጠናክሯል። ሁለተኛ ካለው ሐዋሳ ከተማ ያለ የነጥብ ልዩነትም ከወዲሁ 5 ደርሷል። ገና ቀሪ ሁለት ተስተካካይ ጨዋታዎችም ይቀሩታል። ሴናፍ ዋቁማ የኢትዮጵያ የሴቶች ፕሪሚየር ሊግን በ14 ግቦች በከፍተኛ ግብ አግቢነት እየመራች ትገኛለች። ሰርካለም ካሳ፣ ማህሌት ምትኩ፣ ምትኬ ብርሃኑ፣ እሙሽ ዳንኤል፣ ቤተልሔም መንተሎና ረዴት አስረሳኝ በኩል 5 ግቦች ሁለተኛ ደረጃ ላይ ተቀምጠዋል። በድሬዳዋ ከተማ ሲካሄድ የቆየው አገር አቀፍ የክለቦች የብስክሌት ውድድር በዛሬው ዕለት ፍጻሜውን አግኝቷል።
ለ9 ቀናት የተካሄደው ሻምፒዮና አዲስ አበባ ከተማ፣ ድሬዳዋ፣ ትግራይ ክልልና ማዕከላዊ ኢትዮጵያ ክልል ጠንካራ ፉክክር አድርገውበታል። በማጠናቀቂያው ቀን በተካሄደው የአዋቂዎች የፍጻሜ ውድድር የወልዋሎ ተወዳዳሪ አብይ አለም በበላይነት ሲያጠናቀቅ፣ ሌላኛው የወልዋሎ ብስክሌተኛ ኃይለ መለኮት ወልደ አብዝጊ ሁለተኛ ደረጃን ይዞ አጠናቋል። አሚር ጃፋር ደግሞ ከቶቶ ክለብ ሶስተኛ ደረጃን ይዞ ማጠናቀቅ ችሏል። መነሻውንም መድረሻውንም በድሬዳዋ ባቡር ጣቢያ ባደረገው የ80 ኪሎ ሜትር ፍጻሜ በርካታ የብስክሌት ስፖርት አፍቃሪያን ታድመውበታል። ወልዋሎ የብስክሌት ክለብ አጠቃላይ አሸናፊ ሲሆን ድሬዳዋ ከተማ ሁለተኛ፣ ቶቶ ብስክሌት ክለብ ሶስተኛ ደረጃን ይዘው አጠናቀዋል። አሸናፊው የወልዋሎ አዲስ መድኃኒት ፋብሪካ የ100 ሺህ ብር ተሸላሚም ሆኗል። ዘገባው የሪፖርተራችን አንተነህ ሲሳይ ነው። ወደ ውጭ ስፖርታዊ ዘገባዎቻችን አለፍን። በእንግሊዝ ኤፍኤ ዋንጫ የሶስተኛ ዙር መርሃ ግብሮች ሊቨርፑልና ቼልሲ ተጋጣሚዎቻቸውን አሸንፈው ወደ ቀጣዩ ዙር አልፈዋል። ሊቨርፑል አክሪንግተንን ገጥሞ 4-0 በሆነ ውጤት አሸንፏል። ዲያጎ ጆታ፣ አሌክሳንደር አርኖልድ፣ ጃይደን ዳንስ እና ፌዴሪኮ ኬሳ የግቦቹ ባለቤቶች ናቸው። ቼልሲም ሞርካምቤን 5-0 በሆነ ውጤት ማሸነፍ ችሏል። ቶስን አዳራቢዮ ሁለት እንደዚሁም ጆዋ ፌሊክስም ሁለት ሁለት ግቦችን ማስቆጠር ችለዋል። የቀሪዋ ግብ ባለቤት ደግሞ ክሪስቶፈር እንኩንኩ ነው። ሌስተር ሲቲ ኪውፒአርን 6-2 በሆነ ውጤት ማሸነፍ ችሏል። ቦርንመዝ ዌስት ብሮሚች አልቢዮንን 5-1 በሆነ ውጤት ማሸነፍ ችሏል። ብሬንትፎርድ በፕሌሞዝ ተሸንፏል። ማንቸስተር ሲቲ በበኩሉ ሳልፎርድን 8-0 በሆነ ውጤት ማሸነፍ ችሏል። ዛሬ ኒውካስል ከብሬምሌይ እንደዚሁም ኢፕስዊች ታውን ከብሪስቶል ሮቨርስ፣ ሳውዝሃምፕተን ከስዋንሲ ሲቲ፣ ታምወርዝ ከቶተንሃም የሚያደርጓቸው ጨዋታዎች ይጠበቃሉ። በእንግሊዝ ኤፍኤ ዋንጫ ዛሬ አመሻሹን አርሰናል ከማንቸስተር ዩናይትድ የሚያደርጉት ጨዋታ ይጠበቃል። እንደዚሁም በስፔን የአሸናፊዎች አሸናፊ ዋንጫ የፍጻሜ መርሃ ግብር የኤል ክላሲኮ ፍልሚያ ይጠበቃል። አንተነህ ሲሳይ ተጨማሪ ዘገባ አዘጋጅቷል።
በእንግሊዝ ኤፍኤ ካፕ ታሪክ የሁለቱን ያክል ስኬታማ የሆነ ክለብ የለም። አርሰናል 14 ጊዜ በማንሳት በቀዳሚነት ሲቀመጥ፣ ማንቸስተር ዩናይትድ ደግሞ 13 ጊዜ በማሳካት ሁለተኛ ደረጃ ላይ ይገኛል። በውድድሩ ኤቨርተን ከሊቨርፑል ከተገናኙበት 19 መርሃ ግብር በመቀጠልም 15 ጊዜ በመገናኘት በጥሎ ማለፍና በፍጻሜ በተደጋጋሚ ከተገናኙት ክለቦች መካከል ቀዳሚዎቹ ናቸው። አርሰናል ከማንቸስተር ዩናይትድ ምንም እንኳን በተደጋጋሚ ቢገናኙም በኤፍኤ ካፕ ሶስተኛ ዙር ሲገናኙ ግን ይሄኛው ለመጀመሪያ ጊዜ ሆኗል። 12 ሰዓት ላይ በኤሚሬትስ የሚገናኙበት ጨዋታም ይጠበቃል። የሁለቱ ቡድኖች ግንኙነት ፈርጉሰንና ቬንገር እንደነበሩበት የቀደመው ዘመንን ያክል ያልሸነፍ ባይነት ትግል የሚደረግበት ባይሆንም በእንግሊዝም ከዚያም ውጭ ባሉት ደጋፊዎች ዘንድ ግን አሁንም የሚጠበቅ መርሃ ግብር ነው። በተለይ ደግሞ በውጤት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ በሊጉ በላንክሻየር ደርቢ ወደ አንፊልድ ተጉዞ ከጠንካራው ሊቨርፑል ነጥብ መጋራቱና በተቃራኒው በቅርብ ሳምንታት ባደረጋቸው ጨዋታዎች በብዙ እየተቸገረ የሚገኘው አርሰናል ደካማ ወቅታዊ አቋም ላይ መገኘቱ የኤሚሬትሱን ጨዋታ እንዲጠበቅም ያደርገዋል። በእርግጥ ሁለቱ ቡድኖች በቅርብ ዓመታት በተገናኙባቸው ጨዋታዎች አርሰናል ብልጫ አለው። ባለፉት 10 ግንኙነታቸው ሰባቱን ሲያሸንፍ የተሸነፈው በሁለቱ ብቻ ነው። በሳምንቱ አጋማሽ የሊግ ካፕ የመጀመሪያ ጨዋታ በኒውካስትል 2-0 ተሸንፈው ከውድድሩ ለመሰናበት የተቃረቡት መድፈኞቹ በአንድ ሳምንት ውስጥ ከሁለት ውድድሮች ላለመሸኘት ወደ ሜዳ በሚገቡበት ጨዋታ በመነቃቃት ላይ ከሚገኙት ቀይ ሰይጣናቱ ከባድ ፈተናም ይጠብቃቸዋል። በቅርብ ሳምንታት ግብ የማስቆጠር ብቻ ሳይሆን የመከላከል ጥንካሬውን ማግኘት ያልቻለው አርሰናል የአማድ ዲያሎ፣ ብሩኖ ፈርናንዴዝና ዲያጎ ዳሎን እንቅስቃሴ የመግታት ትልቅ የቤት ስራም ይጠብቀዋል። በጨዋታው ከቡካዮ ሳካ በተጨማሪ ኢታን ንዋኔሪ፣ ታኬሂሮ ቶሚያሱና ቤን ዋይት በጉዳት የማይሰለፉ ተጫዋቾች ሲሆኑ አሰልጣኝ ሚካኤል አርቴታ የፊት መስመሩ ላይ ማርቲኔሊ፣ ሊያንድሮ ትሮሳርድና ጋብሪኤል ጄሱስን ሊጠቀም ይችላል ተብሏል። በዩናይትድ በኩል አዲስ ጉዳት ያልተመዘገበ ሲሆን ማርከስ ራሽፎርድና ቪክቶር ሊንድሎፍም ተመልሰዋል። ማንቸስተር ዩናይትድ በኤፍኤ ካፕ አርሰናልን ለ8 ጊዜ ያክል ከውድድሩ በማሰናበትም የሚስተካከለው ክለብ የለም። በተመሳሳይ በስፔን የአሸናፊዎች አሸናፊ ዋንጫ ሁለቱ ስኬታማ ክለቦች ባርሰሎናና ሪያል ማድሪድ እሁድ በፍጻሜ ይፋለማሉ። ባለፉት 3 ዓመታት የስፔን አሸናፊዎች አሸናፊ ዋንጫ ጨዋታዎችን በሳውዲ አረቢያ እያደረገ የሚገኘው የሀገሪቱ እግር ኳስ ማህበር በዚህ ዓመት ለአራተኛ ጊዜ ማከናውኗል። ይሄኛው የዋንጫ ጨዋታ ብቻ አይደለም፣ የታሪክም የምንጊዜም ተቀናቃኝ።
ሀቀኝነትም ሚዛን ማስጠበቂያ ነው። በተለይ ጨዋታው ለማድሪድ የተለየ ትርጉም አለው። ምክንያቱም ሎስ ብላንኮቹ ዋንጫውን 13 ጊዜ አሳክተው ከባርሴሎና በአንድ ክብር ዝቅ ብለው መገኘታቸው ከተቀናቃኛቸው እኩል ለመድረስ የሚፋለሙበት መሆኑ ነው። የካታላኑ ተወካይ ደግሞ ልዩነቱን ወደ ሁለት የሚያሰፋበት አጋጣሚ በመሆኑ ከስፔን ውጭ የሚደረገው ኤል ክላሲኮ በብዙዎች ዘንድ እንዲጠበቅም አድርጎታል። ሁለቱ ቡድኖች በሊጉ ሳንቲያጎ ቤርናባው ላይ በተገናኙበት የመጀመሪያ ጨዋታ ባርሰሎና 4-0 ማሸነፉ የሚታወስ ሲሆን፣ ማድሪድ ለበቀል ባርሰሎና ደግሞ የበላይነቱን ለማሳየት የሚፋለሙበት ጨዋታ ምሽት 4 ሰዓት ላይ በጂዳ ይደረጋል። በስፖርት ሲቲ ስቴዲየም በሚደረገው የፍጻሜ ጨዋታ በማድሪድ በኩል ኤደር ሚሊታኦና ዳኒ ካርቫሃል በጉዳት ከስብስቡ ውጭ ሲሆኑ ዴቪድ አላባ ተመልሷል። የኦርሊን ቹዋሜኒ መሰለፍ ግን እስካሁን አልተረጋገጠም። ጀርመናዊ አሰልጣኝ ሃንሲ ፍሊክ ከካታላኑ ክለብ ጋር የመጀመሪያ ክብራቸውን ለማግኘት ወደ ሜዳ በሚገቡበት ጨዋታ እግድ ተጥሎባቸው የነበሩትን የዳኒ ኦልሞና ፓዋ ቪክቶርን ግልጋሎት ማግኘታቸው ትልቅ ዜና ሆኖላቸዋል። ባለፈው ዓመት ሁለቱ ቡድኖች በተገናኙበት የፍጻሜ ጨዋታ ሪያል ማድሪድ 4-1 በማሸነፍ ዋንጫውን ማሳካቱም ይታወሳል።
በስፔን ላሊጋ 19ኛ ሳምንት ሲቪያ ከቫሌንሺያ ያደረጉት ጨዋታ 1 አቻ በሆነ ውጤት ተጠናቋል። ሉዊስ ሪዮሃ ለቫሌንሺያ እንደዚሁም አድሪያ ፔድሮሳ ለሲቪያ ግቦቹን ያስቆጠሩ ተጫዋቾች ናቸው። ኤስፓኞል ከሌጋኔስ 1-1 ሲለያዩ፣ ሪያል ቫያዶሊድ ከሪያል ቤቲስ ያደረጉት ጨዋታ ደግሞ በሪያል ቫያዶሊድ 1-0 አሸናፊነት ነው የተጠናቀቀው። ኪኬ ፔሬዝ ሪያል ቫያዶሊድ ከጨዋታው ሶስት ነጥቦችን ያገኘበትን ግብ አግብቷል። አላቬስ ከዥሮና ያደረጉት ጨዋታ ደግሞ በዥሮና 1-0 አሸናፊነት ተጠናቋል። የጆን ሶሊስ የ90ኛ ደቂቃ ግብ ዥሮናን አሸናፊ አድርጋለች። ዛሬ ላስ ፓልማስ ከሄታፌ ቀን 10 ሰዓት ላይ እንደዚሁም አትሌቲኮ ማድሪድ ከኦሳሱና ምሽት 12 ሰዓት ከሩብ ሲል ጨዋታቸውን ማድረግ ይጀምራሉ። ላሊጋውን ሪያል ማድሪድ በ43 ነጥቦች እየመራ ነው። አትሌቲኮ ማድሪድ በ41 ነጥቦች ይከተላል። ባርሴሎና በ38 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። አትሌቲክ ክለብ በ36 ነጥቦች አራተኛ ደረጃ ላይ ይገኛል። የጣሊያን ሴሪያ 20ኛ ሳምንት ጨዋታዎች ትናንት ቀጥለው ሲከናወኑ አታላንታና ኤሲ ሚላን ነጥብ ጥለዋል። ኤሲ ሚላን ከካሌሪ ያደረጉት ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። አልቫሮ ሞራታ ለኤሲ ሚላን እንደዚሁም ናዲር ዞርቲያ ለካሌሪ ግቦቹን ያገቡ ተጫዋቾች ናቸው። አታላንታ ከኡድንዜ ያደረጉት ጨዋታ ያለምንም ግብ ተጠናቋል። አታላንታ ነጥብ መጣሉን ተከትሎም ከመሪው ናፖሊ ያለ የነጥብ ልዩነት ወደ ሁለት ከፍ ብሏል። በቱሪን ደርቢ ቶሪኖ ከዩቬንቱስ ያደረጉት ጨዋታ ደግሞ 1 አቻ ሲጠናቀቅ ሊቼ ኢምፖሊን 3-1 በሆነ ውጤት ማሸነፍ ችሏል። ዛሬ ሴሪያው ሲቀጥል ቬኔሺያ ከኢንተር ሚላን የሚያደርጉት ጨዋታ ይጠበቃል። ኢንተር ሚላን በ40 ነጥቦች ሶስተኛ ደረጃ ላይ ይገኛል። ቀሪ ሁለት ተስተካካይ መርሃ ግብሮቹን ካሸነፈ የሊጉ መሪ መሆን ይችላል። ዤኖዋ ከፓርማ፣ ቦሎኛ ከሮማ፣ ናፖሊ ከሄላስ ቬሮና ሌሎች ዛሬ የሚደረጉ ጨዋታዎች ናቸው። በጀርመን ቡንደስሊጋ 16ኛ ሳምንት ባየር ሙኒክ አሸንፏል። ባየር ሙኒክ ቦሩሲያ ሞንቸግላድባን ገጥሞ 1-0 በሆነ ውጤት ነው ማሸነፍ የቻለው። ሃሪ ኬን የብቸኛዋ ግብ ባለቤት ነው። በጨዋታው የመጀመሪያ አጋማሽ ሙኒክ የተሻለ ነበር። ባየር ሙኒክ ትናንት ማሸነፉን ተከትሎም በ39 ነጥቦች የቡንደስሊጋው መሪነቱን አጠናክሯል። ቮልፍስበርግ ሆፈንሃይምን ገጥሞ 1-0 በሆነ ውጤት ማሸነፍ ችሏል። ማየንዝ ቦኸምን 2-0 እንደዚሁም ሄደንሄም ከኡኒዮን በርሊን ጋር ያደረጉት ጨዋታ በሄደንሄም 2-0 አሸናፊነት ነው የተጠናቀቀው። ፍራይቡርግ ከሆልስቴን ኪል ያደረጉት ጨዋታ ደግሞ በፍራይቡርግ 3-2 አሸናፊነት ተጠናቋል። ዛሬ አርቢ ሌፕዚሽ ከቨርደር ብሬመን፣ ኦግስበርግ ከሽቱትጋርት የሚያደርጓቸው ጨዋታዎች ይጠበቃሉ። ባየር ሙኒክ በ39 ነጥቦች የጀርመን ቡንደስሊጋን ይመራል። ባየር ሊቨርኩሰን በ35 ነጥቦች ይከተላል። አይንትራክት ፍራንክፈርት ደግሞ በ30 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። ማይንዝ 05 በ28 ነጥቦች አራተኛ ደረጃ ላይ ይገኛል። ተመልካቾች፣ ለሰዓቱ ያዘጋጀናቸው የስፖርት ዘገባዎች ተጠናቀቁ። ሀብታሙ ካሴ ነበርኩ። በያላችሁበት ሰናይ ቀንን ተመኘሁ።